የኔ ፍቅር እንዴት ነሽ?
ሰላም።
ደግሞ ምን አጥፍቼ ይሆን?
አልገባኝም። ልክ ነኝ ብለህ ነው እንዴ የምታስበው?
አንቺን ማግባቴ ከሆነ ከልክም በላይ ነኝ።
አልቀለድኩም ግርማ።
እኔም በዚህ ጉዳይ መቀለድ አልወድም።
በቃ ትዳር ማለት ይሄ ነው። አንተ ውጭ ሰርተህ ትመጣለህ፣ እኔ እዚህ ቤት ውስጥ ቁጭ ብዬ ያንተን ወጥ ስቀቅል እውላለሁ።
አውቃለሁ አውቃለሁ ፍቅር፣ ትንሽ ጊዜ አልሰጠሁሽም።
ትንሽ? ጭራሽ ከመፈጠሬ እኮ ረስተኸኛል።
አሁን ብረሳሽ ነው ይህን የመሰለ ማንጎ ይዤልሽ የመጣሁት እ? ይህ እስቲ አትታዘብኝና ፍቅር፣ ኑሮ እንዴት እንደተወደደ ይሄው ሁለት ፍሬ ለአምሮትሽ ነው ይዤልሽ የመጣሁት።
መቼ ነው ማንጎ አማርኝ ያልኩህ?
ሁሌ አንድ አይነት ከሚሆንብሽ ልቀይርልሽ ብዬ ነው።
እስቲ ልጠይቅህ፣ ቆይ እኔ ታምሜያለሁ እንዴ?
ማለት እንዴ? አረ ደህና ነሽ እንዴ?
ሌላ ጊዜ ወይን ምናምን ነበር ይዘህ የምትመጣው። ከቅርብ ጊዜ ወዲህ ግን ጦጣ ያገባ ይመስል ሙዝ እያንጠለጠልክ መምጣት ጀምረሃል።
ቀልድሽ እኮ የትም ሱቅ አይሸጥም ታውቂያለሽ አይደል? የኔ ጦጣ።
እየቀለድኩ አይደለም አልኩህ እኮ። እራት እንኳን ይዘኸኝ ከወጣ ስንት ጊዜ እንደሆነ አስበኸዋል?
ያለ አግባብ ገንዘብ ከምናወጣ ብዬ እኮ ነው።
ገንዘብ ላይ ያለህም አቋም ከድሮ ለየት ብሏል።
በኪራይ ቤት እንደምንኖር ታውቂያለሽ። እንዴ፣ በዛ ላይ ደግሞ ወደፊት ልጅ ይመጣል። ስለዚህ ትንሽ ገንዘብ ያዝ ማድረግ ያስፈልገናል።
ምን ነው ያኔ እንደዛ ስትረጭ ይሄንን ያላሰብክ?
ያኔ አንቺን አላገባውም ነበራ።
ሳንጋባ እንደዛው ብንቆይ ይሻለን ነበር።
ምን?
ቢያንስ ያኔ የሚያስፈልገኝን ነገር ታደርግልኝ ነበረ። ወጥተን እንዝናናለን፣ እንጠጣለን፣ እንደሰታለን። ከዛ ወደ ቤታችን እንገባለን። ወይን እንኳን ከጠጣው ስንት ጊዜ።
ማሪ አስታውሽ እንጂ እንዴ፣ እኔ ራሴ ምን ያህል የመጠጥ ሱሰኛ እንደነበርኩ ታውቂያለሽ። ይኸው ከዛ ጊዜ ጀምሮ እኔ እርግፍ አድርጌ ትቻለሁ። ምክንያቱም ደግሞ ምንም አይጠቅምማ።
አሁን አብሬህ ወጥቼ መጠጣት እፈልጋለሁ። እራት እንድንበላ እፈልጋለሁ።
አይሆንም። ይልቅ ይሄን ማንጎና ብርቱካን ጨምሬበት ምርጥ ጁስ እሰራልሻለሁ።
አልፈልግም አልኩህ እኮ።
ለምን እንዴ? ሳንጋባ በፊት እኮ እንደምንከባከብሽ ቃል ገብቼልሽ ነበር። ታዲያ ለምንድን ነው ሳንጋባ እንደነበረው በመጠጥ የምንከባከብሽ?
እሺ መጠጥ አንጠጣም፣ ወጥተን ብቻ እራት እንብላ።
ይኸውልሽ የፈለግሽው ምግብ እኔ ራሴ እዚህ ቤት ውስጥ እሰራልሻለሁ።
ስራ እንዴት ነው? ጠፋሽ እኮ መደወል እራሱ አቁመሽ።
አለሁ። Hi፣ እንዴት ናችሁ?
Hi።
ሰላም ነው?
እንዴት ነሽ? እንዴት ነሽ?
እንዴት ናችሁ? ሰላም ነው?
አለን። ይሁን ነገር ዘዥ።
አይ አልፈልግም። እውነት ይቅር።
ውይ ውይ፣ እንኳንም አላገባም። በገዛ እጄ እስር ቤት።
እስር ቤት ታያለሽ እንዴ? አሁንማ ጓንታናሞ ነው የሆነብኝ።
አንቺም አበዛሽው። ቆይ ይሄን አልብነው እንኳን የምትይው
ስላላየሽው እኮ ነው። ወደ እናንተ እንኳን እንዴት ሆኜ እንደመጣው እኔ ነኝ የማውቀው። በጭራሽ ከቤት እንድወጣ አይፈልግም።
ውይ ምስኪን ባል እንዳናባልጋት ፈርቶ እኮ ነው።
እሱም ልክ አለው። አሁን እኮ ባለትዳር ነሽ፣ ሁሌ ደግሞ ልጅነት የለም። እሱንም ለመርዳት ሞክር እንጂ።
ቆይ አንቺ ግን እንደዚህ ለምታሽቃብጭለት ይከፍልሻል እንዴ?
እንዲህ ንገሪልኝማ።
ስነ ስርዓት ፌበን። ጭራሽ አንቺ እንደመምከር ታጋጊያለሽ።
በዛ ላይ እንዴት ቋጣሪ ሆኖላችኋል መሰላችሁ።
አትይኝም። ይሄ ሰውዬማ የሆነ ነገር ሆኗል። ትዝ ይላችኋል? ፍቅርን ሲቀጥራት እኮ ለሶስት ሆነን ተንጋግተን ኪሱን አራቁተን ነበር ምንልከው።
አሁን ይህ ምን ያስቃል? ያሳፍራል እንጂ።
አንቺ መሰልሽኝ አንደኛው አንበጣ።
ኧረ ተይ ፌበን፣ ገና ለገና አንቺ አላገባሽም እና የልጅቷን ትዳር መበጥበጥ አለብሽ።
እና እሷን እያስራበ ነው ቤት የሚሰራ።
አንዴ ቤት መስራት አለብን ይላል፣ ሲለው ደግሞ ለወደፊት ልጆቻችን ገንዘብ መያዝ አለብን ይላል። የሌለለት ቋጣሪ ሆኗል ነው እኮ የምላችሁ።
ታዲያ ይሄ ምን ክፋት አለው?
ይልቅ እሷን ታያት። ይህን ሰውዬ በደንብ ተከታተዩ። ማን ያውቃል ገንዘቡን ማጠራቀም የጀመረው እኮ ሌላ ነገር አስቦ ይሆናል።
ፌቡ እውነትሽን ነው እኮ። ስጋ እንኳን ከገዛ ስንት ጊዜው መሰላችሁ? ቤቱን የሙዝና የብርቱካን ማሳ አድርጎታል። ይሄ ምንድን ነው ብዬ ስጠይቀው ለጤናሽ ይጠቅምሻል ይለኛል።
እና ለጤናዬ ለምን አሰበ ነው ይሄ ሁሉ አሜት?
እሱን በምን ማወቅ እችላለሁ?
ሰራተኛ እንኳን ቅጠርልኝ ስትይው ገንዘቡን ለማውጣት ከሰሰተ በእርግጥም ገንዘቡን የሆነ ነገር እያደረገበት ነው ማለት ነው።
አረ ፌበን ተይ፣ እያሰብሽ ተናገሪ። አሁን እቺ ልጅ ትዳሯ ቢናጋ አንቺ ምን ትጠቀሚያለሽ?
ፌቡ እውነቷን ሊሆን ይችላል እኮ። መቼም ያለ ነገር ገንዘቡን ከኔ ማሸሽ የፈለገ አይመስለኝም።
ጠርጥር ከገንፎም አይጠፋም ስንጥር። ይልቅ ሌላ መጠጥ አንጠጣም? ይህ ነገር እኮ ውሃ ማቆር ሆነብኝ።
በስንት ጊዜ አይደል እንዴ የተገናኘን? ዛሬ እንደውም get down ስንል ብናመሽ ነው ደስ የሚለኝ።
ቅዱስ ሀሳብ፣ እርኩስ ሀሳብ መቼም ቅዱስ ሊሆን አይችልም። ዝም በያት። ከፈለገች ብቻዋን ሄዳ get down ማለት ትችላለች። ምንም ቢሆን እኮ ባለትዳር ነሽ።
ውይ ሃኒ ደግሞ ለምን ማይክሮፎን ይዘሽ ፍቅር ባለትዳር ናት ብለሽ አትለፈልፊ? ተመልከቱኝ እስኪ ኪሴ ውስጥ እኮ 5 ሳንቲም የለም። ታዲያ ከዚህ በላይ እንደ ትዳር እስር ቤት አለ ምድር ላይ?
ቆይ ግን ምን እየሆንሽ ነው? አይተሽዋል ራስሽን? በቀን ልብስሽ እያደርሽ። ቆይ ባለትዳር መሆንሽን ረሳሽው እንዴ? ምንድን ነው ከማንም አለሌ ጋር ሌሊቱን ሲጠጡና ሲጨፍሩ ማደር?
እኔን እንደፈለግክ መናገር ትችላለህ። ጓደኞቼ ግን አለሌ ብለህ መጥራት አትችልም። እሺ?
አሃ፣ አንዲትም ባለትዳርን ሴት ቀንና ሌሊቱ እስኪጨባበጡ ድረስ መጠጥ እያስጋቱ ማደር እ? ለዚህ ጨዋ ብዬ ልጠራቸው ትፈልጊያለሽ?
እናንተ ስትረሳኝ ምን ማድረግ ነበረብኝ?
እኔ አንቺን እረሳለሁ? ለነጋችን ለኑሯችን ገንዘብ እናስቀምጥ ማለት ነው ጥፋቴ?
እስቲ ንገረኝ፣ መዋቢያዎቼን እንኳን ከገዛህልኝ ስንት ጊዜ ሆኖሃል?
የኔ ውድ፣ ምን አለ ባለው ለጊዜው ብትጠቀሚ።
አየህ አይደል? ለዚህ ነው ትተኸኛል ያልኩ። ይሄ ነበር ቃልህ ያኔ ሳንጋባ።
እሺ በቃ ዛሬ ገዝቼ ለመምጣት እሞክራለሁ። ቆይ ምን ምንድን ነው የምትፈልጊው?
ጭራሽ አንተ ነህ የምትገዛልኝ? ቆይ ግን ምንድን ነው ለእኔ ገንዘብ መስጠት የከበደ?
ገንዘቡን ሰጥሽና የፈለግሽውን ነገር ትገዥበታለሽ። ግን ለሌላ ነገር ማዋል አትችይም።
እንደውም አልፈልግም።
አሁን እፈልጋለሁ አላልሽኝም እንዴ?
አሁን አልፈልግማ።
እሺ አሁን ጁሱን ገብቼ ላምጣልሽ።
አልጠጣም።
በፈጠረሽ ፍቅር እባክሽ አታሰቃይ።
አታሰቃኝ? አንተ አታሰቃይኝ ካልክ እኔ ምን ልበል? ኡፍ፣ ራሴ አመመኝ ነው።
ምናልባት ትናንት የጠጣሽው መጠጥ ይሆናል። አሁን ገብቼ ጁሱን ላምጣልሽ።
ከመጠጡ ይልቅ አንተ ነህ እያሰከርከኝ ያለኸው።
ቁርሱ ደርሷል። ቢያንስ እሱን እንኳን ላምጣልሽ።
አልፈልግም።
በፈጠረሽ ፍቅር ገና አልለበስኩም። የስራ ሰዓት እየደረሰብኝ ነው።
እና ለምን አትሄድም? የእኔ ስራማ አንዴ ቤት መጠበቅ ሆኗል።
ዛሬ በጊዜ ወጣና ትንሽ walk እናደርጋለን።
በቃ walk ብቻ ነው የምናደርገው?
ስለዚህ ነገር አውርተን የጨረስን መሰለኝ። ከዚህ በኋላ መጠጥ የደረሰበት ቦታ እንድትደርሽ አልፈልግም። ማታ ግን እንዴት እንደጠጣሽ ታውቆሻል? እኔ እኮ ክለብ ድረስ ሄጄ ባላመጣሽ ኖሮ እዛው ታድሪ ነበር።
ከስንት አንዴ ከጓደኞቼ ጋር መውጣቴ ነው እንደዚህ ያንጨረጨረ።
እሺ አሁን ጁሱን ላምጣልሽ።
አልፈልግም፣ አልፈልግም። እንደውም ቀዝቀዝ ያለ ቢራ ነው ማግኘት የምፈልገው።
ጭራሽ አይገርምሽም? ጁሱን ትጠጫታለሽ። ይቅርታ ማታ ተናድጄ ትንሽ ጮኩብሽ አይደል?
ችግር የለውም። ደግሞ እኮ አንተ ልክ ነበርክ።
ይኸውልሽ አንቺ ከሌሎቹ ትንሽ ትሻያለሽ ብዬ ነው። እኔ ፍቅርን በጣም ነው የምወዳት ሀና፣ ከምታስቢው በላይ ፍቅርን በጣም ነው የምወዳት።
እሷም አንተን ለመውቀስ ሁሌ የምትነግረኝ ነገር ምን ያህል ለእሷ እንደምትሳሳላት ነው የሚያሳየው።
አይመስለኝም። እኔ ማንም የተረዳኝ አይመስለኝም።
እኔ ተረድቻለሁ። የፍቅርን የድሮ ህይወት አውቃለሁ። በእርግጥ ይሄ የእኔም ህይወት ጭምር ነው። እድሜያችን በከንቱ ባክኗል። ቢያንስ ግን መስመሩን አግኝተዋለች።
የእውነት አንቺ ከሌሎቹ ትለያለሽ።
እውነት ሀና ትለያለሽ።
አንተም እኮ ልዩ ነህ። ፍቅር አንተን የመሰለ ባል ስላገኘች እድለኛ ነች።
ነው ብለሽ ነው?
By the way ቡናሽ በጣም ነው የሚጣፍጠው። በነገራችን ላይ ወንዶች አስቸጋሪ ፍጡሮች ናቸው። የምሬን እኮ ነው። አንዴ በእጃቸው ውስጥ እስኪያስገቡሽ ድረስ እንደ እንቁላል ይንከባከቡሽና ልክ በእጃቸው ውስጥ ስትገቢ ይጥሉሻል።
አታስዋሽኝና ግርምሽን በጣም እወደው ስለነበረ እሱን በማግባቴ አልጸጸትም። ግን ሳንጋባ በፊት የገባልኝ ቃላቶች ባለማክበሩ አሁን ድረስ በጣም ነው መበሳጨው።
ቆይ ግን እያመሸ ይገባል እንዴ?
በእርግጥ ከቅርብ ጊዜ ወዲህ በስራ ምክንያት እያመሸ ይመጣል።
ያው ይሄ ማሰበባቸው የታወቀ አይደል?
ማለት ዊ ፌቡ፣ ግርምሽን በዚህ አልጠረጥረውም።
እኔ ምን አልኩ?
ምን ልትይ እንዳሰብሽ እኮ ግልጽ ነው። አንቺ ደግሞ ጥርጣሬ ታበዣለሽ።
መጠንቀቁ ግን አይከፋም አይደል?
ምንድን ነው የምጠነቀቀው?
እሺ ለምሳሌ ተደብቆ ስልክ ያወራል?
አዎ እንደሱም ማድረግ ጀምሯል። ግን ያው የስራ ስልክ ነው።
ከዚህ በፊት የስራ ስልክ ነው ብሎ ካጠገብሽ ተነስቶ ስልክ አውርቶ ያውቃል?
በፍጹም አያውቅም። ግን ምናልባት cheat እያደረገብኝ ይሆን እንዴ?
እኔ ምልክቱን ነው የተናገርኩት፣ ወደ በሽታው አልገባውም።
አይ ግርምሽ እንኳን እንደዚህ አያደርግም።
እንዴት ነሽ?
ደህና ነኝ።
ራስሽ እንዴት ነሽ?
ደህና ነኝ።
እባክሽ መኪና ልሸጣት ነው።
ለምን?
እያስቸገረችኝ ነው። አሁን ራሱ ከጋራጅ ነበር የመጣሁት።
ለነገሩ እኔ ምን አገባኝ?
ወደፊት ሌላም መኪና ቢሆን ጨምረን እንገዛለን።
አሁን ደግሞ ቤቱ ቀረና መኪና ሆነ የምንገዛው? ቆይ ብሩን ምን እያደረግከው ነው?
እስቲ ንገሪኝ፣ ምን አይነት ጁስ ልስራልሽ? ከዚህ በፊት ለየት ያለ አቮካዶ ጁስ። በነገራችን ላይ አቮካዶ ማለት ለፊት ጥራት እንዴት ይጠቅማል መሰለሽ? ሰው ዝም ብሎ ነው ፊቱን የሚለቀለቀው።
ቆይ ምንድን ነው እየደበከኝ ያለኸው?
ምን ማለት ነው? ቆይ እኔ ምን ልደብቅሽ እችላለሁ?
ታውቀዋል ግን በፍጹም ድሮ የማውቀውን ግርማ እየሆንክልኝ አይደለም።
የኔ ቆንጆ፣ እኔ ምንም አይነት ነገር አልደበቅኩሽም። እመኝ። የስራ ስልክ ነው መሰለኝ። አንዴ ላውራ።
እዚሁ ቁጭ ብለህ አውራ።
ቆይ ምን ሆነሻል ዛሬ?
ቆይ ከዚህ በፊት የስራም ስልክ ቢሆን ከኔ ተለይተህ አውርተህ ታውቃለህ?
ብቻ በሌላ ነገር ጠርጥረሽኝ እንዳይሆን።
ቢያንስ ከምታሳየኝ ነገር ተነስቼ መጠርጠር አልችልም።
ለማንኛውም አንዴ ስልክ አውርቼ ልምጣ።
ወይኔ ፍቅር፣ ፌቦ ያለችኝ እኮ እውነቷን ነው።
አይገርምሽም? ይሄ ሰውዬማ በልጅቷ ህይወት እየቀለደ ነው።
ቆይ ግን ፍቅር ምን አርጋሽ ነው?
አንቺ ራስሽ ምን አርጋሽ ነው? ጓደኛሽ አይደለች እንዴ? ቆይ ድሮ ግርማን ስታውቂው እንደዚህ ነበር?
ድሮ እንዴት ነበር?
ከእሷም አልፎ ለእኛም ይተርፍ ነበር። ዛሬ ግን የትም እንደማትሄድ ሲያውቅ አይደለም እንደ ድሮ human hair ሊገዛላት ፀጉሯን እንኳን ከተተኮሰች ስንት ጊዜው።
እኔ እኮ ግርም የሚለኝ ቆይ ግን ምንድነው በሰው ህይወት ላይ ገብቶ እንደዚህ መፈትፈት?
እንደፈለግሽ በይ። በነገራችን ላይ እሷን እንኳን ሳያስፈቅድ መኪናዋ እንደሸጣት ሰማሽ?
ኧረ እባክሽ ፌበን፣ ኧረ እባክሽ የራስሽን ህይወት ለመኖር ሞክሪ።
ለስሙ ፍቅር ጓደኛሽ ናት። አንቺ ግን የእሷ መጎዳት ምንም እየመሰለሽ አይደለም። ቆይ ፍቅር ድሮ እንደምታውቂያት ፍቅር ናት?
አሁን ደግሞ ምን ሆነሽ ልትይ ነው?
በጣም ከስታለች እኮ። እኔ እሷ ፊት መናገሩ ከብዶኝ ነው እንጂ አጥንቷ ሁሉ ወጥቷል።
ደግ አደረገች
እኮ። ድሮስ አንቺ የእሷ ጥሩ መች ትመኛለሽ? እኔማ እንደዚህ ጓደኛዬ ስትጎዳ እያየሁ ዝም አልልም።
ሀና አይ የኔ ውድ።
የኔ ርካሽ ብትል አይቀልህም? ይኸው እስኪ ፀጉሬ እንዴት እንደተበጣጠሰ ቅባት በማጣት።
ባለፈው ለመወያያ ብዬ ብር ሰጥቼሽ አልነበር እንዴ?
እሱንማ artificial ፀጉር ገዛውበት። Human hair ኡ ጋማ ማን አድርሶኝ።
ለምን ፍቅር ትክክል አልሰራሽም እንዴ? ብር የለኝም እያልኩ እየነገርኩሽ።
እንዴ ቆይ መኪናዋን ሸጥኳት አላልከኝም ነበር እንዴ? ገንዘቡ የት ሄደ?
እና ለ artificial ነገር ሁሉ ብር ማውጣት አለብን እንዴ? ቤት እየሰራው ነው ብዬሽ አልነበር እንዴ?
ደግሞ ወደ ቤት ተመለስክ?
ሁሌም ቢሆን ቤቴ እንደሆንኩ አንቺም ታውቂያለሽ።
እሱን አንተ አልክ።
እመኚኝ ፍቅር፣ ሁሉንም ነገር የማደርገው ላንቺም ጭምር ነው።
ይኸው ፌቨን እንኳን ትዳር ከያዝሽ በኋላ የፉጨት አስተማሪ ይመስልሻል አለችኝ።
እንደሷ የትም እየተንዘላዘሉ እድሜን ከመፍጀት ይሻላል መቼም። ደግሞ እሷ ልጅ ሁለተኛ እንዳታገኛት አላልኩም?
ልክ ልክን ስለምትነግር ነዋ። እሷንማ ትፈራታለህ አይደል?
የራሷን ልክ የማታውቅ ማን ሆና ነው እሷ የሰው ልክን የምትናገረው?
ጓደኞቼን አትናገርብኝ ብዬሃለሁ።
ሁለተኛ ከእሷ ጋር እንዳይሽ አልፈልግም።
ጭራሽ ከማን ጋር መዋል እንዳለብኝ አንተ ልትነግረኝ ነው?
እሺ መድኃኒትሽን ዋጥሽ?
የምን መድኃኒት?
ለራስ ምታት ብለሽ የገዛሁልሽን ነዋ።
ሲጀመር ማን ግዛልኝ አለ?
እና ሲያመኝ ዝም ማለት ነበረብኝ? ይልቅ መድኃኒቱን ጓደኛዬ ነው ከውጭ ያመጣልኝ። እኔም አንዳንዴ ራሴን ሲያመኝ እውጠዋለሁ።
እኔ ግን አላመመኝም። እሺ
እንዴ ጠዋት አመመኝ ብለሽኛል ነበር እንዴ? ነው ወይስ ከኔ ተደብቀሽ መጠጥ መጠጣት ጀመርሽ? ለነገሩ ያቺ ጓደኛሽ ፌበን እያለች አንቺ ጤነኛ ሰው አትሆኝም።
እኔ የምልህ እንደዛ ቶሎ ካልተጋባን ያልከኝ እንድጨቀጭቀኝ ነው እንዴ?
ይሄ የራስ ምታት ህመም ተደጋገመ አይደል? ለምንድን ነው ሆስፒታል ማልወስድሽ?
ደህና ነኝ አልኩህ እኮ። ቆይ ጉንፋንም ራሴንም ባመመኝ ቁጥር ሐኪም ቤት መሮጥ አለብኝ እንዴ?
የኔ ፍቅር ታመሽ ማየት እኮ ስለማልፈልግ ነው።
እንደዛ ካሰብክ ልክ ሳንጋባ በፊት እንዳለኸው ሁንልኝ። ቤት ውስጥ ብቻዬን አትተወኝ፣ ይዘኸኝ እየወጣህ አዝናናኝ።
እሺ ትንሽ ትንሽ ያሰብኩትን ሀሳብ እንዳሳካ ትንሽ ጊዜ ስጭ።
ይሄው የፈረደበት ቤት ነው አይደል?
ቆይ መኪናውን ለምን የሸጥኩት ይመስልሻል?
እንዴ ቆይ ቤት እየሰራው ነው አላልከኝም?
ይቅርታ እንዳትቆጪ ብዬ ነው ይሄን ምክንያት ያመጣሁት።
መጀመሪያውንም ያመነህ የለም። ቆይ ገንዘብን እየወሰድክ ለማን ነው የምበትነው?
ከስራ ተባርሬያለሁ።
ምን? ቆይ ምን አድርገህ?
አላውቅም። በቀደም ለታ ነው ቢሮዬ ስገባ የመልቀቂያ ደብዳቤን ቢሮዬ ጠረጴዛ ላይ ያገኘሁት።
እኮ ምንም ሳታደርግ አባረሩህ አይደል?
ያው ትንሽ ከስራ አስኪያጁ ጋር ጥሩ አይደለንም። አልፎ አልፎ በስራ ምክንያት እንጋጭ ነበር።
ግርማ፣ ለመጨረሻ ጊዜ ነው የምጠይቅህ። ምንድን ነው የደበከኝ? የሆነ የደበከኝ ነገር እንዳለ ይሰማኛል።
አረ የኔ ፍቅር ምንም አልደበኩሽም። እመኚኝ፣ ምንም ነገር አልደበኩሽም።
አንቺ እባብ፣ ድሮም ለሱ ስትደረቢ አላማርሽኝም ነበር። የቀለጠው መጣ። ይሄማ በደንብ መያዝ አለበት።
ይቅርታ የኔ ፍቅር፣ አመሸሁ አይደል?
ዛሬም ስራ ነበርክ አይደል?
ስልክ ስደውልሽ ደግሞ ስልክሽ ዝግ ነው።
አይዞህ፣ የት ነበርክ ብዬ አልጠይቅህም።
በስራ ምክንያት ሰዎችን ሳናግር ረፈደብኝ። ለዛ ነው ያመሸሁት። ይቅርታ። ከሰዎች ጋር ለስራ ጉዳይ ሳማክራቸው መሸብኝ። እራት በላሽ?
አንተ በልተህ ከመጣህ አይበቃም?
እኔማ ከውዷ ከሚስቴ በስተቀር እንዴት ብሎ ካፌ ላይ ራሱ ይወርድልኛል?
አሁንስ የሰለቸኝ ይሄ ሽንገላህ ነው።
ሽንገላ እኮ አይደለም፣
የራስ ጉዳይ።
ይልቅ የሆነ ጉዳይ ላማክርሽ ነበር።
ከመቼ ወዲህ ነው ደግሞ እኔን የምታማክረኝ? ነገሮቹን እኮ በራስ መንገድ ነው አይደል እንዴ የምታደርገው?
ያው እንደምታየው ስራው ጠፍቷል። በነገራችን ላይ ይሄ መኪና ባይሸጥ ኖሮ እንኳን ለቤት ኪራይ የምንከፍለው የምንበላው ነገር እንኳን እናጣ ነበር።
አታፍርም እኮ በዚች አጭር ጊዜ ውስጥ የመኪናውም ገንዘብ አለቀ ትለኝ ይሆናል እኮ።
አላለቀም፣ ግን ማለቁ አይቀርም። እንዴ እስቲ አንቺ ራስሽ አስቢው። ይሄን የሚያክል ትልቅ ግቢ ውስጥ ተከራይተን እኔና አንቺ ብቻችንን እኮ ነው የምንኖረው።
አሁን ደግሞ ቤትን ቀይር ልትለኝ ነው?
አዎ፣ እንደ አቅማችን አነስ ያለ ቤት ተከራይተን ብንኖር እቃውንም ቢሆን ይሄንን ሸጠን አነስ ያለ ለራሳችን የሚመጥንን እቃ ብንገዛ ይሻላል።
በቃ አሁንስ ይበቃሃል። ለምን አንደኛህን እንፋት አትልም? ከኔ ጋር አስገድጄ የምትኖር መሰለህ እንዴ? በጣም ታሳፍራለህ። እሺ ምንድን ነው የሁሉ ምክንያት መደርደር?
ኧረ እኔ ምን ውስጥ ነው የገባሁት?
ቆይ እንዴት እሱስ እሺ፣ እሷ እንዴት እንደዚህ አይነት ክህደት እኔ ላይ ትፈጽምብኛለች?
ለካ መጀመሪያውንም እሱ ስደግፍ የነበረው የልቧን ስለምታውቅ ነበር። ይቺ አስመሳይ
ጭራሽ ዕቃ ሸጠን ቤት እንቀይር አለኝ
እኮ። አንቺ ኩሽና ውስጥ አስቀምጦ ከአንቺ በደበቀው ብር ከዛች እባብ ጋር ኑሮውን ሊመሰርት እኮ ነው። ውይ ወንዶች፣ አሁን ግን እናንተ ነፍሳችሁ ይማራል።
ወይኔ ፍቅር፣ ጭራሽ እኮ ያየሁትን ማመን አልቻልኩም።
እኔ እኮ እንዳትጎጂ ብዬ እንጂ ሌላም ነገር አለ።
ከዚህ በላይ ምን?
አይ ይሄ እንኳን ይቅርብሽ።
ንገሪኝ እያልኩሽ እኮ ነው።
በእርግጥ ውስጥ ድረስ አልተከተልኳቸውም። ማለቴ ወደ room ሲገቡ ከሩቅ ሆኜ ነው ያየኋቸው። ፍቅር ደህና አይደለሽም? ፍቅር ፍቅር ፍቅር፣ ወይኔ ሰው ያለ እርዱኝ! ፍቅር ፍቅር፣ እርዱኝ እባካችሁ! ፍቅር፣ ወይኔ ፍቅር። ከሆስፒታል እየመጣሽ ነው? ፍቅር እንዴት ነው?
ነቅታለች።
ተመስገን። እኔ እኮ ወደዛው እየሄድኩኝ ነበር።
ምን ልታረጊ ነው? ወይስ አልሞታለችሽ?
ምን እያልሽ ነው? ያምሻል እንዴ? ለነገሩ ምን ታደርጉ፣ ጉድሽን አወጣሁብሻ።
የምን አባሽ ጉድ ነው የምትይው አንቺ የተረገምሽ? ቆይ ያንን ፎቶ ተመልክታ እዛው ቅርት ብትልብሽ አንቺ በሷ ሞት ምን ትጠቀሚያለሽ?
እና የገዛ ጓደኛዋን ከባሏ ጋር እየማገጠች እያየሁ ዝም ማለት ነበረብኝ?
የት ነው ስማግጥ ያየሽኝ?
እሱንማ ራሷ ፍቅር አሳይታሽ አይደል እንዴ እዚህ እኔ ላይ መጥተሽ የምትደነፊብኝ?
ምን አለ ለእሷ ከማሳየትሽ በፊት እኔም ብታማክሪኝ። ደግሞ የት ነው room ስንገባ ያየሽን?
መቼም እንደዛ ጥርሳችሁ እስኪረግፍ ድረስ ተሳስማችሁ ለቅሶ ቤት አትሄዱ። ለነገሩ ምን ታደርጊ፣ ራስሽን አጋለጥኩብሻ። ገና ምን አይተሽ የሰው ባል አማገጠች ብዬ በየማህበራዊ ሚዲያው ነው የምለቅልሽ።
ጓደኛችን ፍቅር በከባድ ህመም ላይ ናት።
እና ባሏን በገዛ ጓደኛዋ ተቀምታ ከባድ ደስታ ላይ እንድትሆንልሽ ፈልገሽ ነበር?
ፍቅር የካንሰር ታማሚ ናት።
ምን?
ቆይ ምንድን ነው የሆንኩ? ለምን አትነግረኝም? ከፍቅር ጋር ደህና አይደላችሁም እንዴ?
ፍቅር ደህና አይደለችም።
ደህና አይደለችም ማለት?
በቃ ሲጨንቀኝ የእውነቴን ነው የምነግርሽ፣ ግራ ሲገባኝ ነው አንቺ ጋር የደወልኩልሽ።
ቆይ ፍቅር ምንድን ነው የሆነችው?
በተደጋጋሚ ራሷን ሲያማት ወደ ሆስፒታል ይዣት ሄጄ ነበር። እናማ ሁለተኛ ደረጃ የሆነ ካንሰር እንደያዛት ነገረኝ።
ምን? እኔ ይህንን ማመን አልችልም።
ትዳራችን አዲስ ነው ታውቂያለሽ። ገና አንድ ዓመት እንኳን ያልሞላል። ገና እንኳን ትዳራችንን እንኳን አጣጥመን እንኳን አልጨረስንም።
እኔ የምትነግረኝን ነገር በፍጹም ማመን አልችልም። ቆይ እሷ ስለዚህ ነገር ታውቃለች?
እንድታውቅ አልፈልግም። ትጎዳለች፣ በጣም ትጎዳለች። ዶክተሩ ካንሰሩ ሁለተኛ ደረጃ ላይ ስለሆነ ከታከመች እንደምትድን ነግሮኛል። በእርግጥ እኔም የራሴን የሆነ ክትትል እያደረግኩላት ነው፣ ግን አልቻልኩም። በቃ እያቃተኝ ነው። አሁን ግን በመጠጡም በጭንቀቱም እየታመመች ስለሆነ አሁን ግን ልነግራት ወስኛለሁ። ቢያንስ አንቺ ከጎኔ የሆነች ታግዥኛለሽ። እኔ እንኳን ገንዘቡ እስኪሞላልኝ ድረስ ለማንም ላልተነፍስ ቃል ገብቼ ነበር ለራሴ። ይህ ነገር ግን የሚያዋጣኝ አይመስለኝም። ቢያንስ ፍቅር ማወቅ አለባት። እያደረግኩት ያሉት ነገር እንኳን ለእሷ እንደሆነ ማወቅ አለባት። ብቻዬን ደክሞኛል። እሷም ልታግዘኝ ይገባል።
የኔ ምስኪን ፍቅር።
አና፣ አንቺ ከጎኔ ሆነሽ እንድታግዥኝ እፈልጋለሁ። እኔ ገንዘቡ እስኪሞላልኝ ድረስ ለማንም ላለመናገር ወስኜ ነበር፣ ግን ይሄ ነገር የሚያዋጣኝ አይመስለኝም። በቃ ፍቅርም ልታውቅ ይገባል። እኔ ብቻዬን ደክሞኛል። የእውነቴን ነው የምነግርሽ። በቃ እሷ ከጎኔ ሆና ልታግዘኝ ይገባል። እኔ አሁንስ ደክሞኛል፣ ደክሞኛል። በቃኝ።
አየሽ አይደል ስራሽን።
ለነገሩ አንቺን መጠርጠሬ እኔም ጥፋተኛ ነኝ። ምስኪን ጓደኛዬ፣ እባክሽ አንቺ ይቅር በይኝ።
ልትገያት የነበረው ጓደኛሽን ነው እንጂ እኔን አይደለም። ከፈለግሽ ሂጂና እሷን ይቅርታ ጠይቂያት።
ካንሰር። ቆይ ግን ይሄ ችኩል ባህሪ መቼ ነው የሚለቀኝ? አሁን እንዴት ብዬ ነው አይኗን የማየው?
ይቅርታ ፍቅሬ፣ የደበቅኩሽ እኮ ትጎጂኛለሽ ብዬ ነው። አስጨነቅኩሽ አይደል?
ጭራሽ ስለ እኔ መጨነቅ ታስባለህ? ያ ሁሉ ነገር እኔ ለማዳን ነበር። እኔ ግን እንደዛ ሳመናጭቅ ብዙ ነገር ሳረግ ነበር እኮ ማሬ።
አንቺ ከቻልሽው ግን አይበልጥም።
ምን እንደምልህ አላውቅም።
የሕክምናውን ገንዘብ ግማሹን አግኝቻለሁ። አሁን ደግሞ አንቺ ከኔ ጋር ከሆንሽ ሌላውን መሙላት አያቅተኝም።
ተደብቀ በስልክ ስታወራ የነበረው
ከዶክተርሽ ጋር ነበረ በየደቂቃው ስለ አንቺ ጤንነት ስናወራ የነበረው።
በየጊዜው በግድ ጁስ ታጠጣኝ የነበረው።
የምትጠጪው ጁስ ውስጥ ነበረ መድኃኒትሽን እየከተትኩ መሰጥሽ የነበረው። ከስራም አልተባረርኩም፣ ፈቃድ ወጥቼ ነው። ያው ስራ ማጣቴ ምንም ብሆን ምንም ዕቃ ብሸጥ ሰበብ ይሆነኛል ብዬ ነው።
ብቻህን በጣም ብዙ ተጎድተሃል።
አንቺ ከተጎዳሽማ አይበልጥም። እኔ ማለት
ለማንኛውም እቺን አጥሚት ጠጪና ምግብ በልተሽ መድኃኒትሽን ትወስጃለሽ።
አመሰግናለሁ። ለአጥሚቱ አይደለም እሺ።
ለሌላው ከሆነ ጓደኛ አይመሰገንም። በነገራችን ላይ ለሕክምና በሚደረገው የገንዘብ ስብስብ ላይ እኔም የበኩሌን እወጣለሁ።
በጣም አሪፍ። በሉ ቶሎ ስራችንን እንጀምር። እቺ ጦሳማ ድና ቶሎ ፈገግታዋን መመለስ አለብን።
ጓደኛዬ እንዴት ነሽ? በእውነቱ ዜናውን ስሰማ በጣም ነው ያዘንኩት።
አረ ዞር በይልኝ፣ ዞር በይ።
እሺ አሁን ደህና ነሽ?
ይቅርታዬን ፈልገሽ ከሆነ የመጣሽ ሰጥቼሻለሁ። አሁን ግን ከፊቴ ዞር በይልኝ።
እባክሽ ፍቅር፣ እኔ እኮ ሲተቃቀፉ ሌላ ነገር መስሎኝ ነው።
ወደ room ሲገቡ በአይኔ አይቼዋለሁ ያልሽውስ?
እነሱ መስለውኝ ነበር። ለካ አሁን ላይ ትዝ ሲለኝ ሌላ ጥንዶች ነበሩ።
አሁን ትዝ ሲለኝ ጓደኛ ማግበስበስ ብቻ ሳይሆን መምረጥ ነበረብኝ። አሁን ከፊቴ ዞር በይልኝ።
ቆይ ላስረዳሽ።
ውጪልኝ ከቤቴ!
ፍቅር ላስረዳሽ።
ውጪልኝ ከቤቴ! ውጪ ከቤቴ!
ይኸውልሽ ምን የመሰለ ጁስ እንዴ! ከማን ጋር ነበር የምታወሪው?
እንዲሁ ብቻዬን እንደተለመደው መድኃኒት አደረግበት እንዴ?
ረዴ ያ ዘመንም አለፈ። አሁን ምን የመሰለ መሰለሽ በስተች አይዞሽ፣ መድኃኒት የለውም። የኔ ፍቅር
እንዴት እንደምወድህ እኮ።
እስቲ እንዴት አድርገሽ?
እንደዚህ።